ሰላም ሰላም ለእናንተ ይሁን። የጌታ የእግዚአብሔር ጸጋና ሰላም ምሕረት ከሁላችሁ ጋር ይሁን። በዚህ በማለዳ ስንቅ ላይ ይህንን የጄኤምኤም ቴሌቪዥን የምትከታተሉ እግዚአብሔር አምላኬ እንደ ባለጠግነቱ መጠን ሁሉ በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይምላባችሁ እያልኩኝ ከባለፈው የቀጠለውን ደግሞ ካዱ የሚል በዚህ በመጨረሻው ዘመን ላይ ክርስቲያኖች ምን መሆን አለባቸው፣ አገልጋዮችስ፣ ቤተክርስቲያንስ ምን መሆን አለባት በሚለው ሀሳብ ላይ የእግዚአብሔርን ቃል እየተነጋገርን እንዳለን ይታወቃል። ስለዚህ በዚህ ቀን ደግሞ ዛሬም እንደገና በእግዚአብሔር ምሕረትና በእግዚአብሔር ጸጋ እንድንገናኝ ሆኗልና እግዚአብሔር ይባረክ፣ ጌታ ይመስገን። እንግዲህ ባለፈው ጊዜ የጀመርኩት የነካካውላችሁ ሀሳብ አለ በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ፣ ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል በሚል ሀሳብ አብረን እየተነጋገርን አለን። የተለያዩ ሀሳቦችን አንስተን ይጠቅማቸዋል በሚል በመንፈስ ቅዱስ እንግዲህ አብረን ተነጋግረናል። ዛሬም ያንኑ ሀሳብ የመጨረሻውን ክፍል አብረን እንካፈላለን። እግዚአብሔር አምላክ እንዲያስተምረን አጭር ጸሎት አብረን እንጸልይ። ልዑል አምላካችን አባታችን እግዚአብሔር እናመሰግንሃለን። አንተ ኃያል አምላክ ነህ። አንተ ብርቱ ጌታ ነህ። ስምህ ለዘላለም የተቀደሰ ይሁን። እግዚአብሔር ሆይ ደግሞ አሁንም እንማራለን። ጸጋህ እውነት ነው። ጸጋህ እውቀት ነው። ጸጋህ ትምህርት ነው። ጸጋህ ኃይል ነው። ጸጋህ ጉልበት ነው። እግዚአብሔር የዘላለም አምላክ ሆይ በዚህ ጸጋ ውስጥ ለሕይወታችን የሚጠቅመን በምድር ላይ ላለን ቆይታ የሚጠቅመንን ያንተን አቅም እንድትገልጥልን እግዚአብሔር ሆይ ከርኩሰት፣ ከአመፅ፣ ከራሳችን ፈቃድና ከጨለማ ዓለም system ወጥተን እግዚአብሔር ሆይ አቤቱ የዲያብሎስን መንግስት እያፈረስን ወደ ፈቃድህና ወደ ሀሳብህ እንድንገሰግስ የሚያደርገን ኃይል ይለቀቅልን በኢየሱስ ክርስቶስ ስም። ይህንን በዓለም ዙሪያ ሁሉ ያሉ የሚሰሙ በጌታ በኢየሱስ ክርስቶስ ስም ለበረከት ይሁንላቸው። እልፍ የሚያደርገን ያንተ አቅም ይለቀቅልን። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ እና ስሙ የተቀደሰ ይሁን። እንግዲህ ባለፈው ብያችኋለሁ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህ ጸጋ ወይ ተገልጦልናል ይልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ስለዚህ ካዱ ብዬ ያልኩት ለዛ ነው። ጸጋ ያስክዳል፣ ጸጋ ያስክዳል። የመጀመሪያ ምንድነው ብያችሁ የነበረው እንደ መግቢያ እንደ ማስታወሻ ነገር ላስታውሳችሁ ብዬ ነው። ኃጢአተኝነትን የሚል ሐሳብ አንስተናል። ኃጢአተኝነት፣ ኃጢአት ከእግዚአብሔር ሐሳብ ይለያል። ኃጢአት እግዚአብሔር ልጁን ክርስቶስ ኢየሱስን የከፈለበት ጉዳይ ነው። ኃጢአት በእኛ ቤት በእኛ ሕይወት ውስጥ ልንለማመደው የማይገባ ጉዳይ ነው። እግዚአብሔር በክርስቶስ ኢየሱስ አምነን የእግዚአብሔር ልጅ ስንሆን ጸጋው በውስጣችን ሲገባ፣ ለምሳሌ በዚህ ማነው በዮሐንስ ወንጌል መጽሐፍ ላይ የሚናገረው ቃል ጸጋንና እውነትን ተሞልቶ በእኛ አደረ ይላል። የማማንነት የእግዚአብሔር ባህሪ። እግዚአብሔር ማዳን ብቻ አይደለም የሰራው በክርስቶስ፣ የኃጢአትን ዕዳ መክፈል ብቻ አይደለም። የኃጢአት ዕዳ ላያችን ላይ ተጭኖ ወደ ሲኦል ከእግዚአብሔር ጋር ጥል ሆነን ከምንጓዝበት ሕይወት እግዚአብሔር ስለ ኃጢአት ማንን ከፈለ? ክርስቶስን ከፈለልን። ስለ ኃጢአት ስታስብ የተከፈለልህ ገንዘብ አይደለም። የተከፈለልህ የሆነ አገልጋይ አይደለም። የተከፈለልን የሆነ ሀብት አይደለም። የተከፈለልን የሆነ እውቀት አይደለም። የተከፈለልን የክርስቶስ ደም ነው። የክርስቶስ ደም ነው። ስለዚህ እግዚአብሔር ኃጢአት ላይ የወሰደው እርምጃ ለአንድ ልጁ ለክርስቶስ ኢየሱስ እንኳን እስከማይራራ ድረስ ነው። ስለዚህ ጸጋና እውነትን ተሞልቶ በእኛ አደረ ብሎ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 5 ላይ ሲናገር ይሄ ጸጋ እኛ ውስጥ የእግዚአብሔርን ማንነት ወይም የእግዚአብሔርን identity ነው ወደኛ ሕይወት ይዞ የመጣው ወገኖች፣ የእግዚአብሔርን ምን identity። ስለዚህ እኛ ወደ እግዚአብሔር መንግስት ስንመጣ የእግዚአብሔር ልጅ ኢየሱስ ወደ ዘላለም ሕይወት ሲያመጣን አምነን እሺ ብለን እጆቻችንን ዘርግተን ነፍሳችንና ልባችንን ሰጥተን ጌታ ኢየሱስ ክርስቶስን ስንቀበል አዲስ ፍጥረት ነው የሆንነው። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አዲስነትን የሚያጠፋው ኃጢአት ነው። ስለ ኃጢአት ባለፈው አውርተናል። ሁለተኛው ምንድን ነው ታዲያ? ሁለተኛው ምንድን ነው ብለን ስንል ምንድን ነው የሚለው? ሁለተኛው ዓለማዊን ምኞት፣ ዓለማዊን ምኞት። ዓለማዊ ምኞት ማለት መጽሐፍ ቅዱስ ሲናገር ምኞት ኃጢአትን ትወልዳለች፣ ኃጢአትን ሞትን ይላል። ስለዚህ አሁን የመጀመሪያ ኃጢአተኝነትን ክደን ነው የሚለው። ጸጋው የማስካድ ጉልበት አለው። No፣ እኔ አይደለሁም፣ አሁን በክርስቶስ ተለውጫለሁ፣ አዲስ ፍጥረት ሆኛለሁ፣ የእግዚአብሔር ልጅ ተብያለሁ ብለህ እንድትናገር ሙሉ ድፍረት እንዲኖርህ። ብዙ ሰዎች የሚጸድቁት በስራ ይመስላቸዋል። በስራ አንጸድቅም። የጽድቅን ስራ ግን ክርስቲያን ይሰራል። ሰው በስራ፣ በገንዘብ፣ ባለው ሀብት ወይም የተለያዩ የሃይማኖት ቦታዎችን በማካለል አይጸድቅም። ጽድቅ የመጣው በክርስቶስ ኢየሱስ የሞት ስራ ላይ ነው፣ ወይም በመሞቱ ውስጥ ስለ ኃጢአታችን በመድቀቁ፣ ስለ በደላችንና ስለ መተላለፋችን ታልፎ በመስጠት ውስጥ እሱ በሞተልን በከፈለልን ዋጋ ነው የጸደቅነው። ሌሎች ስራዎች የጽድቅ ስራዎችና ፍሬዎች ይባላሉ። ልብ በሉ። ስለዚህ አሁን ይሄንን አስክዶናል። No፣ እኔ ጻድቅ ነኝ ብለህ እንድትጠራ። አንዳንድ ሰው ክርስቲያን ሆኖ ይሄ ስላልገባው እኔ ጻድቅ ነኝ ለማለት ይተናነቀዋል። ታውቃላችሁ፣ እኔ አይተናነቀኝም። ጻድቅ ነኝ። የጸደቅኩት በእኔ ስራ አይደለም፣ በክርስቶስ ስራ ነው። ጽድቄ ክርስቶስ ነው። ጉልበቴ ክርስቶስ ነው። በጸጋው ጸድቄአለሁ። በክርስቶስ ስራ ጸድቄአለሁ። ስራ ተሰርቶልኛል። የእኔ ስራ ማመን ነው። ልክ ሳምን የህይወት መንፈስ እኔ ውስጥ ይገባል። ያን የህይወት መንፈስ ደግሞ በእኔ ህይወት ላይ የሚያበዛ፣ የሚያስቀጥል፣ ራሴን ዕለት ዕለት ከእግዚአብሔር ሐሳብ ጋር እንዳስቀጥለው የሚያደርገኝ ጸጋ ይባላል። ስለዚህ ይሄ ጸጋ ኃጢአተኝነትን አስካደኝ። No፣ አንተ ጻድቅ ነህ፣ የእግዚአብሔር ልጅ ነህ ብሎ እኔን ያስተምረኛል፣ እኔን ይሰብከኛል፣ እኔን ይናገረኛል። እኔ ስራህን ሰርቼልሃለሁ፣ እኔ ሞቼልሃለሁ፣ እኔ ተነስቼልሃለሁ። አንተ አሁን በእኔ ስራ ሕያው ነህ፣ ሕያው ነህ፣ ከእኔ ጋር አብረህ ተነስተሃል። ጸጋው የሚያስተምረው ይሄ፣ ጸጋው የሚናገረው ይሄ ነው። ስለዚህ አሁን ጸጋው ኃጢአተኝነትን አስካደ። አንድ ዓለማዊ ምኞትን ደግሞ ያስክዳል። እንደገና ዓለማዊ ምኞት ማለት ያለነው በወደቀው አዳም መሬት ላይ ነው። ብዙ ሰዎች በዚህ በወደቀው ዓለም ውስጥ ሲሄዱ የሚመራቸው system የዚህ ዓለም ገዢ system ነው። የዚህ ዓለም ገዢ ደግሞ ዲያብሎስ ነው። ዲያብሎስ የወደቀበት ምድር ነው። ስለዚህ ምን ይላል መጽሐፍ ቅዱስ? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ምን አድርጌአለሁ? ዓለምን አሸንፌአለሁ። ዓለምን ያሸነፈው ምናችሁ? እምነታችን ነው ወገኖቼ። እምነት የት ውስጥ ነው? ጸጋ ውስጥ ነው ያለው። ጸጋ ውስጥ ነው ያለው። ስለዚህ ዓለማዊ ምኞት ያለው ልብ ውስጥ ወይም አእምሮ ውስጥ ነው። አሁን የምንበላው መንፈሳዊ ምግብ ነው ምኞቶቻችንን የሚለይልን። ብዙ አይነት ምኞት አለ። ብዙ አይነት ምኞት አለ። የእግዚአብሔርን ሐሳብ ለመሞላት ምኞት አለን። የእግዚአብሔርን ጸጋ ለመካፈል፣ በእግዚአብሔር ሐሳብ ውስጥ ለመኖር፣ በእግዚአብሔር ጉልበት ውስጥ ለመኖር፣ በእግዚአብሔር ጸጋ እንደገና ተሸፍኖ የእግዚአብሔርን መለኮታዊ ጉልበት ለብሶ ለመውጣት ለመግባት ሰው ሊመኝ ይችላል። የተመኘውን እግዚአብሔር ከበረከቱ ያጠግበዋል። ነገር ግን ዓለማዊ ምኞት ማለት ሲጠቅሰው ራሱ ዓለማዊ ምኞት የወደቀው አዳም ባህሪ፣ የወደቀው አዳም ባህሪ፣ የእግዚአብሔር ያልሆነውን ባህሪ። ዓለም የራሷ የሆነ ነገር አላት፣ የራሷ system አላት። አንተን አንቺን አጥምዳ እንደ ጨው አሟምታ የምትወስድበት፣ ከእግዚአብሔር ሐሳብ የምትለይበት፣ የጸጋው ዕውቀት የሚያስተምርህ ኢየሱስን ነው ወይም የእግዚአብሔርን ዘላለማዊ ሐሳብ ነው።
የእግዚአብሔርን ዘላለማዊ ሐሳብ ነው። ዓለም ደግሞ የምታስተምርህ ምድርን ነው። ተመልከቱ፣ ሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ ያለውን ብላቴና ተመልከቱ። ይህ ሰው ወንድም አለው፣ ታላቅ ወንድም አለው፣ አባት አለው። አባቱ መልካም ገበሬ ነው፣ መልካም ሰው ነው፣ ባለጠጋ ሰው እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ይሄ ሉቃስ ላይ ያለው ሰው አንድ ቀን ከቤቱ ይልቅ፣ እቤት ውስጥ ካለው ነገር ይልቅ፣ እቤት ውስጥ ከሞላው ነገር ይልቅ ውጭን ተመኘ፣ ዓለምን ተመኘ። ከአባቱ ቤት ወጥቶ የራሱን የሆነ ነገር ለማንቀሳቀስ ሞከረ፣ አሰበ፣ አሰላሰለ። አንድ ቀን ብድግ አለ። ዛሬ በዚህ አጋጣሚ ነግራችኋለሁ። ከጸጋው ዕውቀት ወጥታችሁ በዓለማዊ ምኞት ተስባችሁ፣ ከጸጋው ትምህርት ወጥታችሁ በዓለማዊ ምኞት ተስባችሁ ወደ ዓለም የሄዳችሁ ዘማሪያን፣ ወደ ዓለም የሄዳችሁ ሙዚቀኞች፣ ወደ ዓለም የሄዳችሁ የዓለም ቅራቅንቦ ያስመኛችሁ የዚህ ዓለም ገዢ የዲያብሎስ ጥበብ እንጂ የሰው ወይም የእግዚአብሔር መለኮታዊ ሐሳብ አይደለም፣ አይደለም። አየህ፣ ቤት ውስጥ ነበር ይሄ ልጅ፣ ሁሉ ሙሉ ነው። አባቱ እቅፍ ውስጥ ነው ያለው። አባትነት ወገኖቼ ጥላ ነው። አባትነት ወገኖቼ ትንቢት ነው። ነገክን ያይልሃል አባት ቤት ውስጥ ስትሆን። ነገህን ያይልሃል አባት ቤት ውስጥ ስትሆን። Prophecy ነው አባትነት። ነገን አጥርቶ ያይልሃል። አባትነት ምንጭ ነው። የአባቴ ልጆች በዚህ አጋጣሚ ልንገራችሁ፣ አባትነት ምንጭ ነው። አያችሁ፣ ምንጭ የፈለገ ቢቀዳ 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 አያልቅም። ምንጭ እሱ አይታይም፣ ነገር ግን ዙሪያውን ሁሉ ያለመልማል፣ አረንጓዴ ያደርገዋል፣ ያለመልማል፣ ፍሬ ይሰጣል። አባትነት እንደዚህ ነው። አባትነት ምንጭ ነው። አባትነት ትንቢት ነው። ነገህን አጥርቶ ያይልሃል፣ ይናገርብሃል፣ ያወራብሃል፣ ይመክርሃል። እሱ ዘመን ላይ ያለውን በጎና መልካም ነገር አንተ በእጥፉ እንድታገኝ ይመኝልሃል፣ ይፈልገዋል። አንተ መልካም እንዲሆንልህ። አየህ፣ ይሄ ሉቃስ ላይ ያለው ልጅ ይሄንን አልተረዳም። አባቱ ቤት ውስጥ መሆን ሰለቸው። ዛሬ ውጭ ውጭ እያያችሁ ያላችሁ፣ አንገታችሁ ወደ ዓለም የወጣ፣ ምን አለበት እያላችሁ በተለያየ መንገድ የምትሄዱ፣ ችግር አለበት። ዓለም ውስጥ በብልጭልጭ ነገር የተጀቦነ ሞት አለ። መልካም በሚመስል ነገር ውስጥ የተጀቦነ ሞት አለ። ውድቀት አለ፣ ጥፋት አለ። አንገታችሁን ከእግዚአብሔር ቤት ከአባታችሁ ቤት አንገታችሁን ወደ ዓለም ያወጣችሁ የአባቴ ልጆች፣ ሴትና ወንድ ልጆች ተመለሱ። አንገታችሁን መልሱ፣ ልባችሁን መልሱ ማለት ነው። አንገታችሁን መልሱ ማለት ምክንያቱም ውጪ ሞት አለ። መልካም ይመስላል፣ መልካም ይመስላል። በዚህ በሉቃስ ወንጌል ላይ ባለው ሰውዬ ፊት እየነገርኳችሁ ነው ያለው አባትነት ጥላ ነው ወገኖቼ። ሌላው ሶስተኛው አባትነት ጥላ ነው። ጥላ ነው። ጥላ ደስ ያሰኛል። ጥላ የእረፍት ቦታ ነው። ቤተ ክርስቲያን ላንተ ጥላ ነች። አባት ላንተ ጥላ ነው። እግዚአብሔር ጥላህ ነው። ሐሩር እንዳይበላ፣ ሞት እንዳይበላ፣ የሞት መልእክተኛ እንዳይወስድ፣ ጨለማ እንዳይውጥ ጥላህ ነው። የህይወት ብርሃንህ ነው። የዘመንህ ብርሃን ነው። የዕድሜ በረከት ነው። አባትነት ጥላ ነው። ሶስተኛው። አራተኛው አባትነት የነገር ሁሉ መጀመሪያ ነው። የነገር ሁሉ መጀመሪያ ነው። የነገር ሁሉ ፍጻሜ ነው። ስለዚህ እንዴት ከጥላ ትወጣለህ? ሰዎች አይደሉም አንተን ወደ እግዚአብሔር መንግስት ያመጡ። የሆነ somebody አይደለም ዋጋ የከፈለልህ፣ ፓስተር አይደለም፣ ነቢይ አይደለም፣ ሐዋርያ አይደለም፣ የሆነ somebody አይደለም የከፈለ። ሰዎች ሊበድሉ ይችላሉ። ሰዎች ሰዎች ናቸው፣ ወደ ፍጹምነት የሚያድጉ እንጂ ሙሉ አይደሉም። አንተ ግን ውስጥ የተቀመጠው የእግዚአብሔር ጥላ፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ዛሬም ያወራሃል። አየህ፣ ከጥላው ለምን ትወጣለህ?
ጥላው ብትወጪ ምንም የምታገኘው ነገር የለም። ምናልባት የዕለት ጉርስሽ ወይም የምትቀይሪው ጨርቅ ወይም ደግሞ ይሄ አለ ልትይ ትችላለሽ። ሁሉም እዚሁ ይቀራል። ሁሉም እዚሁ ይጠፋል። ሰይጣን ዕለት ዕለት የሚተጋው ሰዎችን ከእግዚአብሔር ሐሳብ ለማውጣት ነው ወገኖቼ። በብሉይ ኪዳን ሰይጣን እግዚአብሔር ጋር ገብቶ ሰዎችን ይከሳል። ልክ እንደ ካህኑ ኢያሱ፣ እንደ ሊቀ ካህኑ ኢያሱ፣ እንደ ኢዮብ። ኢዮብን ተመለከትከው ብሎ ሲል እሱማ አንተ አጥር አድርገህለታል አለው ሰይጣን። አየህ፣ መክሰስ ይችላል ሰይጣን። አሁን ግን የወንድሞች ከሳሽ ተጥሏል። ስለዚህ የወደቀው አዳም ያለው እዚህ ምድር ላይ ነው። በእከሊትም በኩል ይሁን በእከሌ በኩልም ይሁን የሆነ አካል ተገን አድርጎ የሚወሰውሳችሁ ወደ ኃጢአት፣ ወደ አመፅ፣ ወደ ዓለማዊ ምኞት የሚስባችሁ እሱ ዲያብሎስ ነው። ዲያብሎስ ነው ወገኖቼ። የእግዚአብሔር እጅ ዛሬ እንደምትመልሳችሁ አምናለሁ። ስለዚህ ከጥላው ወጥተህ አትጠቀምም። ከምንጩ ተለይተህ ትደርቃለህ፣ ባዶ ትሆናለህ፣ ራእይ አልባ ትሆናለህ፣ የሰይጣን መጫወቻ ትሆናለህ። ወንድሜ ዘመኑ ሊያበቃ ነው። ጊዜው እያለቀ ነው። ኢየሱስ ይመጣል። ወደ ቤትህ ግባ። ከዳንኪራ ሕይወት ውጣ። በዓለም ያላችሁ አጋጣሚ በሚመስል መንገድ ይህንን መልእክት የምትሰሙ፣ ዓለም ታልቃለች። ዓለም በውስጧ መርዝ ይዛ ነው የምታባብል። አንተን የምትገልበት፣ ዕለት ዕለት የምትገልበት መርዝ ይዛ፣ መርገም ይዛ፣ ክፋት ይዛ ነው። ታጠፋሃለች። ተመለስ የኔ ውድ። ትላንት ስትጸልይ፣ ትላንት የእግዚአብሔር ክብር መገለጫው ናችሁ። ዛሬ አጋንንት እንደፈለገ የሚዘውራችሁ በዘፈኑ በጥልቁ ስራ፣ ዘፈን የአጋንንት ነው። ተመለሱ። ወደ ጥላ ወደ ምንጩ ተመለሽ። ወደ መጀመሪያ ጌታ፣ ወደ መጀመሪያሽ ጌታ ተመለሽ። አያችሁ፣ ይሄ ሰው አንድ ቀን ከዚህ ጥላ፣ ከዚህ ምንጭ፣ ከዚህ ትንቢት፣ ከዚህ መጀመሪያ መጨረሻ ከሆነው ከአባቱ ቤት፣ ከሀብቱ፣ ከበረከቱ ተለይቶ አባቴ አለ። ሰው በፈቃዱ ነው ራሱን ለእግዚአብሔር የሚሰጠው። አባቴ አለ፣ ድርሻዬን ስጠኝና ወደ ፈለኩበት ሄጄ ትንሽ ራሴ ዘና ማለት እፈልጋለሁ አለ። ተው ልጄ አለው፣ ግዴለም ድርሻዬ ይገባኛል የምትለውን ስጠኝ አለ። አባቱም እያዘነም ቢሆን ሰጠው። ማንም ሰው ከእግዚአብሔር ቤት ሲወጣ ኢየሱስ ክርስቶስ ደስ ብሎት አይደለም። ፈቃድህ ነው የሚያጠፋ፣ ፈቃድህ ነው። ወደህና ፈቅደ ወደ እግዚአብሔር መንግስት እንደመጣ ወደህና ፈቅደ ብትሄድ ኢየሱስ ዛሬም ይወድሃል። ሰዎች ጣታቸውን ሊቀስሩብህ ይችላሉ። ሰዎች ይሄና ያን ብለው ሊያወሩ ሊያስወሩብህ ይችላሉ። አንተ ጋር ግን ሕያው የሆነ ድምፅ አለ። አሁን እኔ ስናገር የሚገባ፣ አሁን እኔ ስናገር የሚገባሽ ሕያው የሆነ ድምፅ አለ። ይሄ ድምፅ ዛሬም እወድሃለሁ ልጄ ነው የሚል። ይሄ ድምፅ ዛሬም የኢየሱስ ድምፅ ነው። ይወድሃል። ኢየሱስ ይወድሻል። ስለዚህ ስጠኝ ብሎ ወጣ። የአባቴ ልጆች፣ ስጠኝ ብሎ ወጣ። ዓለማዊ ምኞትን እያየን ስለሆነ አየህ፣ ኃጢአተኝነትን አስክዶናል ጸጋው፣ ዓለማዊ ምኞትንም ያስክደናል። ስለዚህ ጥሎ ወጣ። ይሄ ሰው ጥሎ ከወጣ በኋላ ገንዘቡን አባከነ፣ እሱም ባከነ። የሱ ካልሆኑት ጋራ፣ በሱ ስታንዳርድ ከሌሉት ጋራ ሄዶ አብሮ ተዳበለ ይላል። ተደባለቀ። መደባለቅ ከማይገባው ጋራ ሄዶ ተደባለቀ። ያለውን ሁሉ አጠፋ። ምን ያህል አጠፋ ወንድሜ? ምን ያህል አጠፋሽ እህቴ? እድሜሽ ስንት ነው? እድሜ ስንት ነው? ለትውልድ በረከት እንድትሆን እግዚአብሔር ፈልጎ የሆነ ቦታ እጭ ብለህ ጥለህ ሄድከው። በ somebody ምክንያት ጥለህ ሄድከው። እግዚአብሔር የሰጠህን ስፍራ ጥለህ ሄድከው። ድሪቶ በድሪቶ የሆንክ ወንድሜ እህቴ፣ እግዚአብሔር ቤት ውስጥ እያለን መጀመሪያ ፊት አካባቢ ተቀምጠን የምናመልክ የምንዘል፣ ቀጥሎ ወደ መሃል አካባቢ፣ ቀጥሎ መጨረሻ ላይ ቁጭ ብላችሁ በዛ ወደ ዓለም የሄዳችሁ እህቶች ወንድሞች፣ ቤቱ ይሻላል። ወደ ቤተ ክርስቲያን እንመለስ። ወደ ፍቅሩ ልጅ መንግስት እንመለስ። ወደ ጸጋው እንመለስ። ከዓለማዊ ምኞት ምንም የምናገኘው ነገር የለም ሞትና ጥፋት እንጂ። ዓለም እጇን ዘርግታ ብትቀበል በእጆቿ ውስጥ መርዝ ነው የያዘችው። አንተን ማጥፊያ ነው የያዘችው። መልካም opportunity የሚመስል፣ መልካም ነገር የሚመስል በዙሪያ ያለ ሁሉ ዛሬ ቢያረካ፣ ነፍስ ግን በጉድለት አለች። ነፍስ ግን በጥማት አለች። ነፍስ ግን በጭንቀት አለች። ዛሬ ይሄ መልእክት የሚደርሳችሁ ሰዎች በርከክ በሉና እግዚአብሔር ሆይ ወደ አንተ መመለስ እፈልጋለሁ በሉት። እግዚአብሔር ፍቅር ነው። በዓለማዊ ምኞት ተጎትታችሁ የወጣችሁ አያችሁ፣ ይሄ ሰው ያለውን ሁሉ ጨረሰ። ሲኖርህ በዙሪያ ብዙ ሰው አብሮ ሊዘል ይችላል። ስታጣ ግን በመሸ ጊዜ አብሮ ከሚኖረው ኢየሱስ ነው ወዳጄ። ሁሉን ይዘህ ያልቅብሃል። ሁሉን ይዘህ ባዶ ትሆናለህ። ያንተ ሙላት ኢየሱስ ነው። ምንም ሳይኖርህ እኮ እየተንከባለልክ መደብ ላይ እየዘለልክ እግዚአብሔርን አመስግነሃል። ሰው ቢታዘብ ባይታዘብ ጉዳይ ሳይሆን በሁሉ ስፍራ እየተንከባለልክ እያለቀስክ እግዚአብሔርን እያከበርክ ነበር። ያ ፍቅር ዛሬ ማን ወሰደው? ማግኘት በረከት የሚመስል ነገር ማን ወሰደብሽ? ማን ወሰደብህ ወንድም? መጨረሻው ዘመን ላይ ነው ያለነው። ልቅላቂ ዘመን ላይ ነው ያለነው። ወደ ቤት እንመለስ፣ ወደ ጸጋው እንመለስ። ይሄ ብላቴና ሁሉ ነገር ጨረሰ። ሁሉ ነገር አለቀበት። ለምን? ከጥላ ወጥቷል። ለምን? ከ prophecy ው ከትንቢቱ ወጥቷል። አባትነት ትንቢት ነው። ነገን በደንብ አድርጎ ይነግርሃል። አባትነት ጥላ ነው። ሐሩር አይነካም፣ ሰይጣን አይነካም፣ ጨለማ አይነካም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ የተባለው ለዚህ ነው። ተከበህ ነው ያለኸው፣ በጥላ ውስጥ ነው ያለኸው። ሁሉን በሚችል አምላክ ጥላ ውስጥ ነው ያለኸው። አባትነት ጥላ ነው። ከአባቱ ቤት ከጥላው ተለይቷል። ምን ሆንክ የሚለው የለም፣ የሚጠይቀው የለም። አባትነት መጀመሪያ የነገር ሁሉ መጀመሪያ ነው። መጀመሪያና መጨረሻ ጠፍቶበታል። አባትነት ምንጭ ነው። የልምላሜ ምንጭ፣ የውበት ምንጭ፣ የደስታ ምንጭ፣ የሰላም ምንጭ፣ የፍቅር ምንጭ፣ የምህረት ምንጭ። ምህረቱ የለም እሱ ጋር፣ ምንጩን ተለይቶታል። ምንጭ የለም እሱ ጋር፣ ከምንጩ ተለይቷል። አያችሁ፣ በወንዝ ዳር የተተከለች ቄጤማ እንዴት እንደምታምር ክረምትና በጋ አምሮባታል። ክረምትና በጋ አምሮባታል። ለምን? ምንጩ ዳር ስላለች ያ ምንጭ ሁሌ ለሷ ምግብ ነው፣ በረከት ነው። ሁሌ ፍሬ ትሰጣለች በጊዜዋ። ሁል ጊዜ green ነች። ከኢየሱስ ስትለይ ነጭ ነው የምትሆነው። ነጭ ማለት የነፍስ ነጭነት፣ ወደ ሞት የሚመራ ነጭነት። አየህ፣ ይሄ ሰው ከጥላ ተለይቷል፣ ከምንጭ ተለይቷል፣ ከበረከቱ ተለይቷል፣ ከጥላው ከትንቢቱ ተለይቷል። ዛሬ ከዚህ ጥላ የተለያችሁ፣ ከዚህ ምንጭ የተለያችሁ፣ ከጸጋው ኃይል ዛሬ አካፍላችኋለሁ። ዛሬም ጸጋው ዓለማዊ ምኞትን ማስካድ ይችላል። ዓለማዊ ምኞትን ማስካድ ይችላል። ዛሬም ወደ ራስ ተመለስ፣ ወደ ራስ ተመለስ፣ ወደ ውስጥሽ ተመለሽ። በቤት ውስጥ ያለ mic ጨብጠህ ግራ የምታጋባን፣ እያዘመርክ አቧራው ጨሰ የምታስብለን ተመለስ ራስ፣ እኔም ልመለስ። የቤተ ክርስቲያን መሪዎች ተመለሱ። ለእግዚአብሔር የምትሰጧት ጊዜ ጥቂት፣ እናንተ የምትፈልጉት ነገር ብዙ። የቤተ ክርስቲያን አባቶች ጊዜያችሁን በጭቅጭቅ የምታጠፉ፣ ትውልድ ከእግዚአብሔር ቤት እየወጣ ያለ፣ መንጋው እየፈለሰ ወደ ሌላ እየሄደ ያለ፣ ወደ ባዕድ ነገር እየሄደ ያለ መሪዎች እባካችሁ የእግዚአብሔርን ጸጋ መልሱ። የእግዚአብሔርን ጸጋ ተጠቀሙበት እባካችሁ። እግዚአብሔር የእረኞች አለቃ በመጣ ጊዜ ይጠይቀናል። የሰጠንን መክሊት ከኛ ይፈልጋል። ወጣቶች ተመለሱ፣ ዘማሪዎች ተመለሱ፣ ዘማዊዎች ተመለሱ፣ አመፀኞች ተመለሱ፣ ኃጢአተኞች ተመለሱ፣ ወደ ጸጋው እውቀት ተመለሱ። ጸጋው ይችላል። ጸጋው ያስችላል። ጸጋው ያስክዳል። ጸጋው ወደ እግዚአብሔር መንግሥት ሐሳብ ይመልሳል። አእምሮ ይቀይራል። ተመለሱ። ይሄ ልጅ የሚያደርገው ሲያጣ የእሪያ ምግብ ማዘጋጀት ተቀጠረ፣ ወይም የአሳማ ምግብ ማዘጋጀት። መብላት አይፈቀድለትም። የአሳማ ምግብ እንኳን ለመብላት ተመኝቶ አላገኘም ይላል። ዓለም ያለህን source ሁሉ ከወሰደችብህ በኋላ ምንም አትሰጥህም፣ ምንም የላትም።
ኢየሱስ ግን የሰጠ ሕይወት አለ። ኢየሱስ ግን የሰጠ ዘላለም አለ። የሰጠሽ ዘላለም አለ። በእንትና ምክንያት በእንትና ከሰው ሰበብ ውጣ፣ እግዚአብሔር ካንተ ጋር ይቆማል። እሺ፣ ስለዚህ የአባቴ ልጆች ያ ሰው ተመኘ ግን ሊያገኝ አልቻለም። አባቴ ቤት እረኞች እንኳን ጠግበው ምግብ ይደፋሉ አለ። እኔ ግን አለ ወደ አእምሮ ተመለሰ። ወደ አባቱ ቤት ሲመለስ አባቱ አያችሁ ልጄ ሞቶ ነበር፣ ወደ እኔ መጣ፣ ተመለሰ፣ ወደ ቤቱ ተመለሰ። ልጄ ጠፍቶ ነበር ተገኘ ብሎ ፍሪዳ አርዶለት፣ ልብስ ቀይሮለት፣ ጫማ አርጎለት፣ ቀለበት አርጎለት፣ አዲስ ኪዳን አድርጎ ወደ አባቱ ቤት ተመለሰ። ተመለሱ ዛሬ። ጸጋው ዓለማዊ ምኞትን ያስክዳል። አየህ፣ ይሄ ነው የጸጋው ስራ። ይሄ ነው የእግዚአብሔር ስጦታ። ይሄ ነው ያለቀባችሁ ሰዎች መሞላት ትችላላችሁ። አንገታችሁ ከቤተ ክርስቲያን ወደ ዓለም የወጣ መመለስ ትችላላችሁ። አቅም አላችሁ። ስለዚህ ይሄን የመጨረሻ ልበል። ምንድን ነው ያልኩት? ሁለተኛ ዓለማዊ ምኞትን አየህ። ከዛስ የተባረከውን ተስፋችን እርሱን የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት ራሳችንን በማድረግ በዚህ ጸጋ እውቀት የተነሳ በዚህ ጸጋ ትምህርት ዕለት ዕለት ከእግዚአብሔር ሐሳብ ጋር በመገናኘት በቤተ ክርስቲያን ለእግዚአብሔር ክብርን መስጠት እግዚአብሔር በሰጠን ጸጋ አብረን በማሳለፍ ምን በማድረግ ራስን በመግዛት ሁለተኛስ በጽድቅ እግዚአብሔርንም በመምሰል ሕይወት እንድንኖር የዚህ ጸጋ ምስጢር ያስተምረናል። የዚህ ጸጋ ባለቤት ራሱ ክርስቶስ ነው። ራሱ ኢየሱስ ነው። ወደዚህ ጸጋ እንመለስ። ወደዚህ ትምህርት እንመለስ። ወደዚህ እውነት እንመለስ። ጸጋውን ተምረን አንጨርስም። ዕለት ዕለት ዓይናችንን እየከፈተ ወደ እግዚአብሔር ክብር ይወስደናል። ወደዚህ እውነት እንመለስ። ወደዚህ ጸጋ እውቀት እንመለስ። ጸጋው የሚያስተምረን ኢየሱስን ነው። ጸጋው የሚያስተምረን ከእግዚአብሔር ጋር መኖርን ነው። ጸጋው የሚያስተምረን ቅድስናን ነው። ጸጋው የሚያስተምረን እግዚአብሔርን መውደድ ነው። ጸጋው የሚያስተምረን ወንድምን እንደ ባልንጀራን እንደ ራስ መውደድ ነው። ጸጋው የሚያስተምረን እግዚአብሔርን መፍራት ነው። ጸጋው የሚያስተምረን ለዘላለም እንደምንሄድ ነው። ጸጋው የሚያስተምረን ኢየሱስ በኃጢአተኛና በጻድቃን መካከል ሊፈርድ እንደሚመጣ ነው። ቤተ ክርስቲያን ንቂ፣ አገልጋዮች ንቁ፣ እንንቃ። እግዚአብሔር ከኛ ጋር ይሆናል። ኃጢአት ይገላል፣ አመጽ ይገላል፣ ጸጋ ግን ያድናል። ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ይባረክ። በዚህ ትምህርት እንደተጠቀማችሁና እግዚአብሔር እንዳስተማራችሁ አምናለሁ። ይህንን ትምህርት እየተማራችሁ ልባችሁ የተነካ ሰዎች እዛው እያያችሁ በርከክ ብላችሁ አምላኬ ሆይ በትክክለኛ መንገድ ላይ ምራኝ ብላችሁ ንስሐ ግቡ። አምላካችሁ ሕይወታችሁን ያድሳል፣ በጸጋው ኃይል ይሞላችኋል። እግዚአብሔር አምላክ ይረዳችኋል። ስለዚህ በዚህ እንጨርሳለን ይህንን ትምህርት። እግዚአብሔር ይባርካችሁ። አጭር ጸሎት ልጸልይ። ልዑል አባት ሆይ ስላስተማርከን እግዚአብሔር በዚህ በመጨረሻው ዘመን አንተ ልትመጣ ባለበት በዚህ ዘመን ከጸጋህ እንድንማር፣ ከጸጋህ እንድንቋደስ፣ ከጸጋህ ወደ እውነት እንድንጠጋ ስላረከን እናመሰግንሃለን። እኔም ባሪያህ ባስተማርኩበት እውነት እንድኖር እግዚአብሔር ሆይ በዚህም ቴሌቪዥን የሚያዩ ሁሉ በዚህ ጸጋ ጉልበታቸው እንደገና እንዲጠነክር ኃይል እንዲለቀቅላቸው ጸለይኩኝ። ሁሉ ለአንተ ክብር ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ይመጣል። ተባረኩ። እወዳችኋለሁ። ሻሎም።